እኔ አባቴ አላህ ይማረው ወደ አኺራ ሲሄድ አንድ ወንድም ደወለልኝና አንድ ነገር ነገረኝ፣ ልቤን ያጽናና። ቤተሰቦች እንድትሰሙኝና እንድትጽናኑ እፈልጋለሁ። ልጆች ማለት ነው። መልካም ስራ በሰራ ቁጥር በአይነይት እንኳን ለወላጅ ይጻፍለታል።
ሰው ነን። አልሐምዱሊላህ እኔ ዝና አላደረግኩም። ፈጣሪ በፈቀደልኝ መንገድ ነው ያደረግኩት። እንዴት ነው የሆነው? ምንድን ነው የሆነው? እሱ የኔና የእሷ ጉዳይ ነው የሚሆነው።
ከኢትዮጵያ አግብተሽ ስታመጪ ባል ሳይሆን በላ ነው የሚሆንብሽ። ከኢትዮጵያ አግብተሃት ሳታቃት የምታመጣት ምስት ምስት ሳትሆን ምስጥ ነው የምትሆንብህ።
ስደውል አይ ቻርለት የሚባል ቦታ ነኝ። እንዴ ቻርለት ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ።
እኔ ከስራ ደክሞኝ ነው የምመጣው። እንደዚህ አይነት ነገር ሁለተኛ እንዳታደርግ አይባልም። ከዛ ሌላ ነገር ከማለት አዲስ የመጣን ሰው ለፖሊስ አስይዛለሁ ማለት ከባድ ነገር እኮ ነው እናቱ።
ዱንያ ላይ በላጭ የተባሉ ቀናቶች እነዚህ ፊት ለፊታችን ያሉ ቀናቶች። በዚህ ታዲያ እድሉ ልንጠቀም አይገብ?
ሙስሊሞች እባካችሁ ይህን ቃል ከመጠቀም ተቆጠቡ። ምክንያቱም ይህ ቃል በአላህ ዐዘ ወጀል በጣም የተጠላ ነው።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬም ከመግቢያው የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከት ይሆናል ኢንሻአላህ። ለእስላማዊ ቻናል like መስጠት የለም like እያደረጋችሁ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠይኳችሁ። ኢንሻአላህ የተለያዩ አነጋጋሪ እንዲሁም የምንማማርበትን ለየት ያለ ቪዲዮዎችን ይዤላችሁ ቀርቤያለሁ። እንግዲህ ከእናንተ የሚጠበቀው ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት እንግዲህ ቪዲዮውን በጋራ እንመልከት ማለት ነው። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
አላህ 10ሩን በዱንያ ውስጥ ልዩ የተባሉ የተወደዱ በላጭ ቀናቶችን አላህ ፊት ለፊታችን አመጣልን። ዱንያ ላይ በላጭ የተባሉ ቀናቶች እነዚህ ፊት ለፊታችን ያሉ ቀናቶች። በዚህ ታዲያ እድሉን ልንጠቀም አይገብ? أفضل أيام الدنيا እኮ ዱንያ ውስጥ ካሉት በላጭ ቀን አላህ ሰጠ። እነዚህ ቀናትን ኢብኑ ተይሚያ رحمة الله عليه ሲናገሩ ምን አሉ? እነዚህ ቀናት ከረመዳን ጋር ስናነጻጽራቸው ይላሉ ሌሊቶቹ ከሆኑ የረመዳን ሌሊቶች ይበልጣሉ። በሌሊት ከሆነ ለምን? የረመዳን የመጨረሻ 10ሩ ሌሊቶች العشر الأواخر በውስጧ ለይለተል ቀድርን ያዘለች ስለሆነ በሌሊት ከተባለ ሌሊቶች ይበልጣሉ። በቀን ከተባለ ግን ቀኑ ከተባለ ግን ምን ይበልጣሉ? የዙልሂጃ 10 ቀናቶች ይበልጣሉ። ለምን? በእሷ ውስጥ የውሙ ነህር አለ፣ የእርዱ ቀን አለ፣ የውሙ ዓረፋ አለ፣ የውሙ ተርዊያ አለ። ልዩ ቀናቶች አሉ፣ በላጭ ናቸዋል።
እንግዲህ የመጀመሪያውን ቪዲዮ ተመልክተናል። ሱብሃነላህ በጣም ተወዳጁ በላጩ ቀን ውስጥ ነው የምንገኘው። ዙልሂጃ ዛሬ ሁለተኛው ቀን ተጀምሯል ማለት ነው። ዛሬ 2 ቀን እየተጾመ ነው። ሱብሃነላህ እንግዲህ 8 ቀን ብቻ ነው የሚቀረው ለአረፋ ማለት ነው። ስለዚህ ተወዳጁ ቀንም በላጩ ቀንም እንደሆነ እንግዲህ ተገንዝበናል ማለት ነው። ይህንን ቀን እንጠቀምበት ለማለት እወዳለሁ። የምንችል ከሆነ ሁሉንም እንጾም፣ የማንችል ከሆነ ደግሞ አደራ የመጨረሻዋን ቀን ለማለት እወዳለሁ ማለት ነው። የፊታችንም የኋላውንም እንግዲህ አንዳንድ ዓመት የ2 ዓመት ወንጀል ነው የሚያስምርልን ማለት ነው ኢንሻአላህ። አሁን ወደ ላይኛው ቪዲዮ ኢንሻአላህ እንደተማርበት ተስፋ አደርጋለሁ።
እኔ አባቴ አላህ ይማረው ወደ አኺራ ሲሄድ አንድ ወንድም ደወለልኝና አንድ ነገር ነገረኝ፣ ልቤን ያጽናና። ቤተሰቦች እንድትሰሙኝና እንድትጽናኑ እፈልጋለሁ። ልጆች ማለት ነው። ቤተሰቦች፣ ቅርብ ዘመዶች፣ ሁሉም ነገር ንያ ይፈልጋል። የልጅ ኸይር ስራ ግን ንያ ሸርጥ አይደለም። وأن ليس للإنسان إلا ما سعى፣ ሰው የሰራውን ስለሆነ የሚያገኘው፣ ልጅ ደግሞ የወላጅ የተርቢያ ውጤት ስለሆነ መልካም ስራ በሰራ ቁጥር በአይነይት እንኳን ለወላጅ ይጻፍለታል። ሱብሓነላህ እንረሳለን አይደለም? ልንረሳ እንችላለን። ግን እኛ መልካም ከሰራን ለወላጆቻችን ንያ እንኳ ባናደርግ የነሱ የስራ ውጤት ስለሆን አጅር ይጻፍላቸዋል። በጣም የሚገርማችሁ ነገር ወንጀል ስንሰራ ግን አይጻፍባቸውም። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ የአንድ ሰው ወንጀልን ሌላኛው ስለማይሸከም ወንጀል ብንሰራ ለእኛ ነው። መልካም ስንሰራ ግን ለእነሱም ይጻፍላቸዋል፣ እኛም አጅር እናገኛለን። ይህ የአላህ ረሕመት ሰፊነትን ነው የሚያሳየው። ልጅን ተንከባክቦ ማሳደግ፣ ቁርአን እንዲቀራ ወደ አላህ እንዲቃረብ ማድረግ ከሞትንም በኋላ የሚጠቅመን ነገር ነው። ያ ልጅ በቀራ ቁጥር፣ ያ ልጅ መልካም ስራ በሰራ ቁጥር እኛም ዘንድ የማይቋረጥ አጅር ሰደቃ ጃሪያ ይሆንልናል ማለት ነው። ግን ነይተን ደግሞ ብናደርግ፣ ለነሱ ሰደቃ ነይተን ብናደርግ፣ ሐጅ ዑምራ ብናደርግላቸው የበለጠ ደግሞ አጅሩ ትልቅ ይሆናል ማለት ነው። ኢንሻአላህ ሁሉም መቼም የማይቀርበት ቦታ ውስጥ እናታችን አልፈዋል። አላሁ ስብሓነሁ ወተዓላ ቀብራቸውን ኑር አላህ ያድርግላቸው። روضة من رياض الجنة አላህ ያድርግላቸው። የጀነት ጨፌ አላህ ያድርግላቸው። መልካም ስራቸውን ሁሉ አላህ ይቀበላቸው። መጥፎ ስራቸውን በሙሉ አላህ ይማራቸው፣ አላህ ይለፋቸው። መልካምን ብቻ ቆጥሮ ይመንዳቸው። አላህ ስብሓነሁ ወተዓላ ቻይ የሆነ ጌታ ነው። አዛኝ የሆነ ጌታ ነው። በረሕመቱ አላህ ያካብባቸው።
ኡስታዝን አባት አላህ ይርሐመው በማለት እንግዲህ ዱዓ አድርጉለት። ለማንኛውም በዚህ መልኩ ጥሩ ነገር አስጨብጦናል ማለት ነው። ባንነይት እንኳን ለነሱ ለአባቶቻችን ለሞቱት ለእናቶቻችን ባንነይት እንኳን መልካም ስራ በሰራን ቁጥር ለነሱ ከይር እንደሚመዘገብ ነው እንግዲህ አንድ ወዳጁ ያስታወሰው ማለት ነው። እሱም ደግሞ ለእኛ አካፍሎናል። ይህ ደግሞ በጣም ትልቅ ነገር ነው። ስለዚህ እህት ወንድሞች፣ በውጭም በውስጥም ያላችሁ የተለያዩ ሀገር ላይ ያላችሁ እንግዲህ እናቶቻችሁ ቤተሰቦቻችሁን ተለይታችሁ የሞቱባችሁ ሊኖሩ ይችላሉ፣ ቤተሰቦቻችሁም ጭምር። ስለዚህ እኛ ጥሩ መልካም ስራዎች በሰራን ቁጥር ለነሱ ይጻፍላቸዋል፣ ለነሱ ከይር ይመዘግብላቸዋል ማለት ነው። ስለዚህ ለነሱ ስለሚጠቅማቸው ይበልጥ መልካም ስራዎችን ለማውደድ እንሞክር ለማለት እወዳለሁ። እንግዲህ በየትኛውም ሀገር ላለን ማለት ነው። መጥፎ ስራ ስንሰራ ደግሞ ለነሱ እንደማይመዘግብ ነው እንግዲህ የተነገረን። ሱብሓነላህ፣ ይሄ በጣም የሚያስደስት ነገር ነው። ኢንሻአላህ እንግዲህ መልካም ስራዎችም እንዲሁም ደግሞ ነይተን ብናደርግ ደግሞ በጣም ተወዳጅ ነው። ባነይትም ለእነሱ ይመዘገባልና ማለት ነው። ለማን ኡስታዝ ያሲን ኑሩና አክስት ባለፈው ላይ ሞታለች ማለት ነው። እንዲሁም በቀብር ስፍራው ላይ ነው ይህን ነገር ያስተላለፈው ማለት ነው። ኡስታዝ ያሲን ኑሩን አክስት እንግዲህ አላህ የጀነተል ፊርዶስ ይበላት፣ ያንተንም አባት አላህ የጀነተል ፊርዶስ ይበላቸው ማለት ነው። ለማንኛውም ያደርጋቸው ኢንሻአላህ። አሁን ቀጥታ ወደ ላይኛው ቪዲዮ፣ በጣም አነጋጋሪ የሆነ ቪዲዮ አለ። እስኪ እንመልከት ስለ መንሱር ጀማል ማለት ነው።
ስመጣ እሱም ደውሎ ቤት እንደሌለ ነገረኝ። እየነዳውኝ highway ላይ። ከዚያም በኋላ ደወልኩኝ ማለት ነው። ከዚያ ቤት የለውም አለኝ። እኔ በዚያ ላይ ፀሐይ ነው አስብ። 2 ሰዓት ነድቼ መጥቼ፣ 2 ሰዓት ጠዋት ነድቼ ሂጄ ከዚያም በኋላ ደወልኩኝ። ስደውል አይ ቻርለት የሚባል ቦታ ነኝ። እንዴ ቻርለት ምን ወሰደ? እንደዚህ እንደዚህ የሚባል ልጅ ወሰደኝ። ከዚያ ኡኡ አልኩኝ፣ አበድኩኝ። ምክንያቱም አስብ 3 AM ከቤት የወጣሁት ነው ጠዋት ላይ ማለት ነው። መልሼ 3 AM እነሳለሁ ከእንቅልፌ። 3 ሰዓት 4 ሰዓት ተኝቼ ነው እንትን የምለው። ከዚያን call out አረኩኝ ከስራ ማለት ነው ያን ቀን። እና ከዚያም በኋላ ደግሞ ያይባስ ብሎ ቁልፍ ለሰው አይሰጥም አሜሪካ ሀገር ላይ። ዮኒ ራስ ለምሳሌ ቁልፍን አንስቶ ሰው ለሰው
አይ ምን ያህል ሰዓት ነው የምልሽ? ምን ያህል ሰዓት አርፍዶ ነው በዛ ደረጃ የተበሳጨው?
እሱ ቆይቶ ነው የመጣው። Almost 10 ከምናምን ነው የመጣው።
አዲስ የመጣ ሰው ነው አሜሪካን ሀገር ማየትና መምጣት የተለያዩ ናቸው። ማንም በ movie ያየዋል፣ ታሪክ ሊሰማ ይችላል። ሲመጣ ግን አሜሪካ life ኡ የተለየ ነው። ይሄ ይታወቃል። ስለዚህ ሲመጣ የከፋው ነገር ካለ እሱን ነገር ተነጋግሮ ምን ማድረግ ይቻል ነበር? ፖሊስ እጠራብሃለሁ ከማለት አይ ይሄ ነገር እንዳይደገም እኔ ከስራ ደክሞኝ ነው የምመጣው፣ እንደዚህ አይነት ነገር ሁለተኛ እንዳታደርግ አይባልም። ባለቤትሽ ነው አይደለም?
ባለቤቴ ነው ብዬ ነው ያመጣሁት።
Thank you። ስለዚህ ባለቤትሽ ከሆነ ቢያጠፋም ማለት ነው፣ አጠፋ፣ የሆነ ቦታ ሄደ፣ ብቻውን ነበር ቀኑን ሙሉ ቤት የሚውለው፣ ብቻውን ሆነ፣ ና ውሰደኝ አለ፣ ሄዱ፣ ሄደ፣ አጠፋ። አዊ እዚህ ሩቅ ቦታ ነው ያለሁት እመጣለሁ አለ። ፖሊስ እጠራብሃለሁ ብሎ ማስፈራራቱ ትክክል ነው ወይ? ምንድን ነው ያለችኝ? ጨዋ ወንድ ነው። ይኸው ፈጣሪ ራሷ እዚህ ጋር አለች፣ ደውለን እናወራለን።
ያልመለስኩልን ነገር
ጨዋ ወንድ ነው። በፍጹም እንደ ወንዶች እንዲህ ሊሆንልኝ እንዲሆን እንዲሆን ኒካ ሳናረግ ምንም ነገሮች አልነበሩም። ምንም ምንም። ይኸው ቃል ለምድር ለሰማይ እሷ ያለችውን ነው የምነግራቸው። ከኒካ በፊት ምንም አይነት ነገር የለም ብሎ ተነጋግረን አክብሮኝ ነው የነበረው።
ህጋዊ ሰው ነን። አልሐምዱሊላህ እኔ ዝና አላደረግኩም። ፈጣሪ በፈቀደልኝ መንገድ ነው ያደረግኩት። እንዴት ነው የሆነው? ምንድን ነው የሆነው? እሱ የኔና የእሷ ጉዳይ ነው የሚሆነው።
በመጀመሪያ ደረጃ በደንብ መያዝ ያለባችሁ ነገር ከኢትዮጵያ አግብተሽ ስታመጪ ባል ሳይሆን በላ ነው የሚሆንብሽ። ከኢትዮጵያ አግብተሃት ሳታቃት የምታመጣት ሚስት ሚስት ሳትሆን ምስጥ ነው የምትሆንብህ brother።
አጂብ ነው፣ አጃኢበተል ቁድራ ነው። እንግዲህ social media ላይ ጉዳችን እየተዘርጋገፍን ሚስጥራችን እያወጣን እንዲሁም ደግሞ የቤት ገመናችንን እያወጣን ነው የምንገኘው። የመንሱር ጀማል ቪዲዮ እንግዲህ በቅርቡ አሜሪካ ሄዶ ነበረ። እንዲሁም ደግሞ አግብቶን ሄዶ ብለዋል ማለት ነው። ያው እንግዲህ ጥሩ ነው ማግባት በሸሪያ መንገድ ነው። በነገራችን ላይ ጥሩ ነገር ስትመሰክርለትም ነበረ ሚስቱ ማለት ነው። እንዲሁም ደግሞ አንጠልጥላ ለፖሊስ ልትሰጠው ነበረ። ያ ነገር አምልጦ ወደ ሀገሩ ገብቷል። ነገሩ ምንድን ነው? በምንድን ነው የተለያዩት? ሳምንት ያልቆየ ትዳር ምንድን ነው? በጣም የሚያሳፍር ተግባር ነው። እንግዲህ ይሄ ምክንያት አይሆንም ማለት ብዙዎች እየተደባደቡ ብዙዎች ብዙ እየተዳረጉ ትዳራቸውን ይቀጥላሉ በመነጋገር በመፈታታት። ግን እንደዚህ ነፃነት ያለበት ሀገር ላይ ግን ማን ከማን ያንሳል በመባል ይሁን እንደዚህ አይነት ነገር አንደኛ ቁልፍ ለምን ለሰው ይሰጥብኛል፣ አሜሪካን ሀገር ቁልፍ ለሰው አይሰጥም ብላ ነው ያንን ምክንያት ያደረገች። ሁለተኛ ደግሞ አርፍደሃል፣ እኔ ሳያሳውቀኝ ነው ከቤት የወጣው፣ ጓደኞቹ ጋር ሂዶ አርፍዶ ነው የመጣው፣ ብዙ ሰዓት አስጠብቆኛል። በዚች ሁለት ምክንያት ነው። ከሚገርማችሁ እንግዲህ ሌላ ሚስጥር እንኳን አልወጣም፣ ግን በዚች ሁለት ምክንያት ነው የተለያዩበት። በዚህ እሱን ተንተርሶ ግን አንድ መንሱር ጀማል ላይ ያሳዘነኝና ያዘንኩበት ነገር ቢኖር ብዙዎችን የሚያሳዝነው እንግዲህ ሙስሊሞች ጠሎች ሁለት ኢዮዳብና እንግዲህ ዮኒ ማኛ የሚባሉ ናቸው። አሁን ላይ ነው እንግዲህ ይህን 2 ቀን 3 ቀን እንግዲህ ቲክቶክ ላይ እንደ ልብ እየወጡ እንደ ልብ ቪዲዮቸው viral እየተሰራጨ ያለው ገብቷቸዋል፣ እየተቆራረጡ በ record ማለት እነሱ ደግሞ ሙስሊም ጥላቻ ላይ ብዙ ነገር ሲያደርጉ ነበረ። ነቢያችንን ጭምር ሁሉ ሲሰድቡ የነበሩ ግለሰቦች ናቸው በነገራችን ላይ ማለት ነው። በጣም በጣም የሚያሳፍሩ ከሚዲያም ጠፍተው ነበረ፣ አጥፍቷቸው ነበር። ህዝባችን በጣም ጥሩ እኮ ነው ወላሂ፣ አንድነታችን በጣም ጥሩ ነበር። አሁን ላይ ግን ያንን አጀንዳ ተጠቅመው እንዲሁም ደግሞ መንሱር ጀማል እነሱን ሰው ብሎ እነሱ ቤት ውስጥ ተቀምጦ ከ6000 7000 በላይ live ላይ ቁጭ ብሎ ያን ለእነሱ ሚስጥሩን ሁሉ ነገር አናግሮ ብዙ ነገር እንትን ማባባሉ ማለት ነው። እነሱ ልናጠፋቸው ነው የሚገባው። ቅጣቱን ሁሉም ሰው ማግኘት ይኖርበታል ብዬ ነው የማስበው በነገራችን ላይ ማለት ነው። ደስ የሚለው ነገር ያለ ኒካ ምንም ነገር እንዳላደረገና እሷም መስክራለታለች ማለት ነው በነገራችን ላይ ማለት ነው። በጣም ብቻ በሀላል መንገድ ግልጽ ቢሆን ሁሉ ነገር ጥሩ ይመስለኛል። የሚጎዳንን የሚጠቅመና የሚጎዳን ነገር ለይተን ማወቅ ይኖርብናል። ኢንሻአላህ ብቻ አላህ ያሳምርልህ። ከዚህም በኋላ ተምረህበታል ብዬ አስባለሁ። ገብቷል አይደል? እና እንድትጠነቀቅ ወደ ጥሩ ነገር ውስጥ ነው መግባት ያለብህ። ገብቷል። እኛ ሙስሊሞች አክላቋ ጥሩ ለአላህ የምትገዛ ጥሩ ነገር ላይ ነው መውደቅም ያለብን። በጥሩ ትዳር አላህ ይስጥህ ለማለት እወዳለሁ።